በአላህ መንገድ ላይ እውነትን ይዞ አላህ ቢወፍቀኝ ብሎ ከሚመኛቸው ነገሮች መሃል አንዱ በአላህ መንገድ ላይ ሸሂድ መሆን ነው። እነዚህ ወንድሞቻችን እኛ በምናውቀው በዲን መንገድ ላይ መስጊድ ውስጥ ነው የሞቱት። ሰዎች ኸምር እየጠጡ ዚና እየሰሩ ያልሆነ ቦታ ተገኝተው ወደ አኺራ ይሄዳሉ። ይሄ ሁሉ መች እንደምንሞት እንዴት እንደምንሞት ፕሮግራሙ በእኛ እጅ ስለሌለ ሁል ጊዜ እንደ ሙስሊምነት በአላህ ሱብሓነሁ ወተዓላ መንገድ ላይ እየተዋወስን እየተመካከርን መኖር ብቻ ሳይሆን ለዲናችን አለው ብለን ደግሞ አንድ step ከፍ ብለን ስንገኝ አላህ ሱብሓነሁ ወተዓላ ደረጃ እሱ ዘንድ ትልቅ ደረጃ ይኖረናል ኢንሻአላህ። መሰረታዊው ነገር ኡስታዝ ናስር ቅድም እንደጠቀሰው ኢትዮጵያ ውስጥ በርካታ ችግሮች አሉ። ያልተፈቱ ያልተመለሱ የኢትዮጵያውያን ሙስሊሞች በርካታ ጥያቄዎች አሉ። ይሄ ማንም ሰው ቢመጣ ሊያስተባብለው የማይችል እንደ ፀሐይ ግልጽ ያለ ጉዳይ ብዙ ነው። እነዚህን ግን አንድ ከሆንን ከተደማመጥን 60 እና 70 ሚሊዮን ያለው የኢትዮጵያ ሙስሊም እየተደማመጠ በሐሳቡ፣ በጉልበቱ፣ በገንዘቡ፣ በዱዓው፣ በሁሉም ነገር እየተደማመጠ ከሰራ ግማሹ በእኛ ትውልድ ይቀየራል። በእኛ ትውልድ መቀየር ያልቻለውን ደግሞ ወደሚቀጥለው ይተላለፋል። ይሄን ማናችሁም ጥርጣሬ ሊኖራችሁ አይገባም። ይሄንን ስናደርግ አንዳንድ ሰዎች ለምን ጠፋችሁ፣ ለምን ዝም አላችሁ እያላችሁ የምታሙን ብዙ ሰዎች አላችሁ። አይደለም፣ በደንብ ሙን፣ መብታችሁ ነው፣ የዲን ጉዳይ ነው። ግን እኛም ጋር ደግሞ ሌላ እውነት አለ። ከዚህ በፊት መሪ ብለን መጅሊስ ላይ ጥያቄ ጠይቀን ታግለን ብዙ ነገር ሆነናል። አሁን ደግሞ በተቻለ መልኩ በግለሰብ ደረጃ ትግሉን መምራት ተገቢ አይደለም የሚል እምነት አለን። የሚችሉትን ያህል ለመስራት ፈቃደኛ የሆኑ ሰዎች ካሉ ከጀርባቸው ተሰልፈን ይሄን የኢትዮጵያ ሙስሊሞች መሪ ድርጅት በሁለት እግር እናቆመው። በሁለት እግር አልቆምም። መጅሊስ በሁለት እግር ቢቆም አይናቅም ነበር። መጅሊስ ጠንካራ ቢሆን የሚደመጥ ነበር። የ60 የ70 ሚሊዮን ሙስሊሞች መሪ ደብዳቤ ጽፈው በስልክም ጭምር ሞክረው አላናግርም የሚባለው መጅሊስ ተገቢውን ቦታ ስላላገኘ ነው። ይሄም ቦታ እንዲኖር ደግሞ እያንዳንዳችን በዱዓችን፣ በገንዘባችን፣ በአቅማችን እየተናበብን እየተደማመጥን የኢትዮጵያን ሙስሊሞችን የሚመስል መጅሊስ እናቁም፣ እናግዛቸው ብለን የምንችለውን ያህል ከጀርባቸው ሆነን አስተዋጽኦ እናበርክት እያልን ነው። ልክ ነው። ዝም ብሎ በፌስቡክ መጻፍ ይቻላል። ዝም ብሎ ወደ ተቃውሞ መውሰድ ይቻላል። ግን ያ ሁሉ ታግለን ያመጣነው መጅሊስ ተመልሰን በሁለት እግር እንዳይቆም እኛ ካደረግን እየተጠላለፍን ግለሰብ እነዚህ ወንድሞች እንደምታውቁት ትናንት በሰላም ከቤት ወጡ። መጨረሻ ደግሞ ምን ሆነ? ወደ አኺራ ሄዱ። ግለሰብ እንደዚህ ነው፣ ይነሳል፣ ይቆማል፣ ይወድቃል። ጠዋት ከቤት ወጥቶ መኪና ይገጨው ይሆናል፣ የሆነ ሙሽኪላ ይደርሰው ይሆናል። በግለሰብ ደረጃ የሚካሄድ ትግል ዘላቂ ስለማይሆን በምንችለው ያህል ከላይ እስከ ሰፈራችን ያለው የመጅሊስ ጠንካራ እንዲሆን እንፈልጋለን። ለዚህ ደግሞ ተቋም ስርዓት ይዞ ባለቤት ይዞ 60 እና 70 ሚሊዮን ሙስሊምን ከጀርባ አሰልፎ መሄድ ከቻለ ወላሂ ብዙ የምንሰራው ተአምር አለ። አይደለም ኢንሻአላህ ብዙ መስራት የሚችል አቅም አለን። ብዙ መስራት የሚችል ጉልበት አለን። ብዙ መስራት የሚፈልግ ለዲኑ የሚቆጭ ውስጡ የሚቃጠል እናንተን የመሰሉ ብዙ ሚሊዮኖች አሉ። እነዚህን ሁሉን አንድ ሆነን ከሄድን የምንሰራቸው ብዙ ስራዎች አሉ። ይሄን አስተዋጽኦ ለማድረግ ዝግጁ ናችሁ? ዝግጁ ናችሁ? ይሄን እውነት መሆኑ የምናረጋግጠው አንድም ዛሬም ይሁን ከዚህ ስንወጣ ካሁን በኋላ በሚኖሩንም የተለያየ እንቅስቃሴዎች ይሁን social media ላይ እውነትም ውሸትም ይጻፋል። እኛን መረማመጃ ማድረግ የሚፈልግ ብዙ አካል አለ። እኛ የምንታገለው ለሀገራችን ለዲናችን እንጂ ለሌሎች መረማመጃ ለመሆን አይደለም። በራሳችን መንገድ ለዲናችን፣ ለሀገራችን፣ ለሕዝባችን ለመታገል እንኳን ገንዘባችን አይደለም ህይወታችንን ለመስጠት ዝግጁ ነን። የተለያዩ አካላት የእኛን ትግል ጠልፈው ለራሳቸው አሳክተው የሚፈልጉት ብዙ ነገር አለ። ከሆነ እኛ እንኳን ለራሳችን አይደለም ለሀገርም መትረፍ የምንችል ሰዎች ነን። በዚህ ደረጃ እንናበብ፣ በዚህ ደረጃ እንበርታ፣ በዚህ ደረጃ ጉድለታችን እንመልከት፣ በዚህ ደረጃ የምንፈልገው መጅሊስ በሁለት እግር እንዲቆም ምን አስተዋጽኦ እያበረከትን ነው እያልን ራሳችን እንይ። ብዙ የተለፋበት ስራ በአንድ ፌስቡክ post ሰዎች ሀሳብ ይለውጣሉ። ያለንበት ዘመን ብዙ የሚዲያ ተጽዕኖ አለ። ይህንን በመረዳት ወንድሞቻችን በዲን መንገድ በመሞታቸው አናዝንም። ነገር ግን ደግሞ በተመሳሳዩ ጊዜ ደግሞ የበለጠ ሰው እንዳይሞትብን፣ የበለጠ ሰው እንዳይጎድልብን የትኛው መንገድ ይሻላል በሚል እንድንሄድ የእናንተን የእያንዳንዳችሁን ትዕግስት፣ የእያንዳንዳችሁን አስተዋጽኦ፣ የእያንዳንዳችሁን መናበብ፣ የሁላችንን ጥረት እንደሚፈልግ በማወቅ የቤት ስራችን የትግል መንገዱ ሰልፍ መውጣት ብቻ አይደለም። ሰልፍ አስፈላጊ ከሆነ እስከ ዛሬም ወጥተናል፣ ከአሁን በኋላም እንወጣለን። ምንም አይደለም፣ ይሄ የተለየ ነገር አይደለም። ነገር ግን ስንወጣ በመሪ ድርጅታችን ተማክረን ተያይዘን መስጊድን ብቻ አይደለም፣ አስፈላጊ ከሆነ መውጣት ያለበት ቦታ ሁሉ ሊወጣ ይችላል። ትልቁ ጉዳያችን ትግልን ሰልፍ ብቻ አድርገን አንውሰደው። ትግል ሰልፍ ብቻ አይደለም። የትግል አይነቱ ብዙ ነው። አንድ ምሳሌ ልስጣችሁ። አንድ ምሳሌ ከሰሃቦች ነቢያችን እንደምታውቁት ሶስት ጎሳዎች በጋራ ሆነው እስልምና ሊያጠፉ ተነሱ። ማን? ቁረይሾች አንድ፣ ቀጠፋን የሚባል ጎሳ ሁለት፣ እንደገና በኒ ቁረይዛ የሚባሉ አይሁዶች ሶስት ሆነው እስልምና መዲና ላይ በዛን ሰዓት የሙስሊሞች መንደር 2 ኪሎ ሜትር square ናት area ዋ። ዛሬ ሄድን ቦታውን ስናየው የነበረው እነዚህን እናጥፋ ብለው 10,000 ጦር ይዘው መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን አሰልፈው ለዲናቸው ሊታገሉ መዲናን ሊመክቱ በቆሙበት ሰዓት ምሽግ ይቆፍራል፣ ግማሹ የተለያየ ስራ ይሰራል። የአላህ ነገር ደግሞ ዲኑን መነሰር ሲፈልግ ከካፊር መሃል ሰው ያመጣል። ከካፊሮች እስልምና ሊያጠፉ ከቆሙት መሃል ኑአይም ኢብኑ መስዑድ የሚባል ሰሃቢ እስልምናን አጠፋለሁ ብለው መዲናን ከከበቡት ከቀጠፋን ጎሳ መሃል ቁጭ ብሎ ተፈክር ያደርጋል። መሳሪያውን ይዟል። ሊያጠፋ የመጣው ሙስሊሞችና እስላምን ነው። ነገር ግን ለምንድን ነው ይሄ ሁላችን ግን 10,000 ጦር ይዘን ሙስሊሞችን ለማጥፋት የመጣ ነው ብሎ ተፈኩር ማድረግ ጀመረ። ምን ያደረጉን እነዚህ ሰዎች? ምንድነው የበደሉን እነዚህ ሰዎች ብሎ ማሰብ ቀጠለ። እያሰበ እያሰበ እየሄደ እያለ መጨረሻ ላይ የኛ ዲንና የነሱ ዲን እንዴት ነው ብሎ ዲኑን ማነጻጸር ውስጥ ገባ። እያነጻጸረ ሲሄድ እንደውም ሐቅ ያለው ሙስሊሞች ጋር ነው ብሎ ወሰነ። በዛው ምሽት ማለት ነው። እስልምና ሊያጠፋ የሄደ ሰው ተደብቆ ሸልኮ ነቢ ሰለላሁ ዐለይሂ ወሰለም መጥቶ ሸሃዳ ያዘ። ነቢ ሰለላሁ ዐለይሂ ወሰለም ጋር ከእናንተ ጋር ሆኜ ትናንት እስልምና ሊያጠፋ የተሰለፈ ሰው ዛሬ እስልምና ሊነስር አብሬያችሁ ልታገላል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ አንተ ረጁሉን ዋሂድ አሉ። እስልምና ሊያጠፋ የመጣ 10,000 ጦር ነው። ከ10,000 ጦር መርሃ አንድ ሰው ነው ሰልሞ የመጣ አብሬያችሁ ልታገል ሲል ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከቻልክ አሉት። ተመልከቱ፣ ከቻልክ እስልምና ሊያጠፉ የመጡ እነዚህ 10,000 ሰዎች ከቻልክ አንድነታቸውን በጣጥስልናል። ምን ትግል ሰጡት? ዲኑን ሊያጠፋ የመጣውን ኃይል አንድነቱን በጣጥስ ብለው ሐሳብ ሰጡት። እሺ ብሎ ተቀብሎ ወዴት ሄደ? ወደ ጎሳው በምሽት ሾልኮ ሄደ። አሁን ምን ተፈኩር ማድረግ አለ? ነቢ ሰለላሁ ዐለይሂ ወሰለም ናታገል ከኛ ጋር መሳሪያ ይዘህ አላሉትም። ሌላ mission ሰጡት። ምንድነው mission? ዲኑን ሊያጠፋ የመጣውን ኃይል አንድ ሆኖ ሊያጠፋን የመጣውን ኃይል ከፋፍል ነው። እሺ ብሏቸው ሄደ። ያስባል፣ ምን ብዬ ልከፋፍላቸው? እነዚህ እሱም የነሱ ወገን ነበር ትናንት፣ ዛሬ ግን ሰልመዋል። መጨረሻ ላይ ምን ሐሳብ መጣለት? ምን ብሎ የሚዋጉት አካል መዲናን ለማጥቃት የመጡት አንድ አይሁዶቹ በኒ ቁረይዛ፣ ሁለተኛ ቀጠፋን፣ ሶስተኛ ቁረይሾች ናቸው። የእነሱን ኃይል አስተላለፍ አየና ወደ ማን ሄደ? ወደ በኒ ቁረይዛዎች ሄደ። ጦርነት ተዘጋጅተናል እስልምናን ለማጥፋት፣ ነገር ግን ሁሌ እንደታሰበው አይሄድም ጦርነቱ። ስለዚህ አንድ ሐሳብ አለን። ምንድነው? ድንገት ጦርነቱ ባቀድነው መሰረት ውስጡ ሙስሊምነቱን ደብቆ እስልምናን ለማጥፋት እንደመጣ ነው ባይሳካ ቁረይሾች ወደ መካ ሸሽተው ይመለሳሉ፣ ቀጠፋኖች ወደ ሀገራቸው ይመለሳሉ። በኒ ቁረይዛዎች ግን መዲና ስር ነው ያላችሁ፣ ወዴት ትሸሻላችሁ? ቤተሰባችሁ አለ፣ ልጆቻችሁ አለ፣ ጨረሷችሁ ማለት አይደለም እንዴ አላቸው። እነሱ ይሄን angle አላሰቡም። የጠላት ተባባሪ ሆነው ሙስሊሞች ላይ ያን ኃይል የጠሩት እነሱ ናቸው። እና ምን እናድርግ ብለው ሲጠይቁ ምን አላቸው ኑዓይም ኢብኑ መስዑድ? ቁረይሾችም ሆነ ቀጠፋኖች ሳንሸሽ እስከ መጨረሻው ደም ጠብታ እንዲታገሉ አንድ ሐሳብ አለኛል። ምንድነው? ለመሸሽ ካሰቡ ከእናንተ ልጆች ጋር 20 ልጆችን ከቁረይሽ 20 ልጆችን ከቀጠፋን ተመርጠው ከእናንተ ልጆች ጋር ይቀመጡ። እንሽሽ ብለው ሲያስቡ ልጆቻቸው እዚህ ስላሉ ለልጆቻቸው ሲሉ አይሸሹም አላቸው። ከዛ ምን አለ? እስቲ ሹራ እናድርግበት አሉ። በዚህ አህዋል ውስጥ ምን ሆነ? ሐሳቡን እንደሚቀበሉት ሲያውቅ ወደ ማን ሄደ? ወደ ራሱ ጎሳ ወደ ቀጠፋን ሄደ። ኑዓይም ኢብኑ መስዑድ ምን አላቸው? የአይሁዶች ነገር እንደምታውቁት ሴራቸው ብዙ ነው አለ። ማታ ሹራ እያደረጉ ነው ያደሩት አለ። ምንድነው ሹራ ሲሉ ከእናንተ 20 ልጆችን ወስደን ለሙሐመድ አሳልፈው ሰጥተው እነሱ ሰላም ሊሆኑ እየተደራደሩ ነው፣ ሹራ ላይ ነው ያደሩት አላቸው። እውነት እንደዚህ ነው? እስቲ እናያለን አሉ። አሁንም ማን ጋር ሄደ? አቡ ሱፊያን ጋር ሄደ። አቡ ሱፊያን ሙስሊሞችን ለማጥፋት 10,000 ጦር ተዘጋጅተናል። ይህ ሁሉ ተዘጋጅተን 500 ኪሎ ሜትር ነው ከመካ መዲና የሚፈጀው ዛሬ ባለው መንገድ። ያ ሁሉ ተጉዘን መጥተው ይህ ሁሉ አድርገን ግን አይሁዶቹ ሊከዱ እየተማከሩ ምን ሊያደርጉ 20 ልጆችን ከእናንተ ተቀብለው ለሙሐመድ በጎን አሳልፈው ሰጥተው እነሱ የሰላም ስምምነት አድርገው በሰላም ሊኖሩ ነው። እንደዚህ ነው ይሄ መረጃ ደርሶኛል አለች። ከዛ አቡ ሱፊያን ግራ ገባው። አይሁዶቹ ደግሞ ማታ ሹራ ሲያደርጉ አደሩ።
እውነት ነው ብለው ሀሳቡን ተቀብለው ወደ ማን? ወደ ቁረይሽም 20 ሰው ላኩ ልጆች፣ ወደዚህም 20 ልጅ ላኩ ብለው ጠዋት ሲልኩ ሁለቱም ምን አሉ? ጉድ አድርጋችሁ ነበር፣ እኛ ማታ መረጃው ደርሶናል። ስለዚህ ተበልተን ነበረ። እውነተኛ የምትታገሉ ከሆነ ተው ይሄንና ኑ አሉ። አይሁዶቹ ደግሞ ምን አሉ? ይሄን እምቢ ማለታቸው ለመሸሽ አስበዋል ማለት ነው። ስለዚህ ይሄ ሶስቱ ቡድን አንድነት ፈረሰ። መዲናን ሊያጠፋ የመጣው 10,000 ጦር በአንድ ሰው አላህ ሰበብ አድርጎ የአሕዛብ ዘመቻ ላይ አላህ አንድነታቸውን በጣጠሰና እስልምና ሊያጠፉ የመጡ ሰዎች ምንም ማድረግ ሳይቻላቸው ሄዱ። እስቲ የነቢዩ ሰለላሁ ዐለይሂ ወሰለም ተመልከቱ። የነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል genius እንደሆኑ እዩ። አንደኛ ምን አደረጉ? ይሄ ሰው የውሸት ኑዓይም ሰልም ያለው ብሎ ቢመጣ፣ mission ይዞ ቢመጣ፣ ውስጡ ዝም ብለው ጦራቸው ላይ ቢቀላቀሉ ምን ይሆን ነበረ? ይሰልላል አይደለም? ግን ምን አደረጉ? የእውነትም ከሆነ ሂድና አንድነትን ለመከፋፈል ሞክር፣ የውሸትም ሴራ ይዘህ ከመጣ ከነ ሴራህ ወደዛው። አያችሁ፣ በሁለቱም መንገድ ስኬታማ ነበሩ። ይሄን በማድረጋቸው ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ድል አመጡ። ዛሬም ባለንበት የትግል መንገዱ ብዙ ነው። የትግል መንገዱ ሰልፍ የወጣ ብቻ አይደለም። የትግል መንገዱ ብዙ ነው። ተቋም ማቆም ትግል ነው። ለዲን ገንዘብ ማውጣት ትግል ነው። ሀሳብ ማዋጣት ትግል ነው። ዱዓ እያደረጉ መቆም ለአላህ መንገድ ትግል ነው። መንገዱ ብዙ ነውና መስራት ያለብንን በአላህ ስም ቃል እንድትገቡ ፈልጋለሁ። የኢትዮጵያ ሙስሊም ጥያቄ መጅሊስ ሀጂ ስለመጡ ወይ የሆነ ሰው ስለመጡ ተፈቷል ማለት አይደለም። ብዙ አንድ ሺህ አንድ ችግሮች አሉብን። የእውነት እኩልነታችን።